እንግዲህ አብርሽ ማለት ነው አዲስ ነገር አለ ብሎ ምንም አዲስ ነገር የለም፣ የተለመደ ነገር ነው ማለት ነው። ሩታዬን የምትሰድቡ ደግሞ እበቶች ማለት ነው የሩታን ጦስ ጡንብሷሷን ውሰዱ። እሷ ናት ጥፋተኛ፣ እሷ ናት እምቢ ብላ እና ታዲያ ከእንደዚህ አይነት ሽልጥልጥ ወንድ ጋር እንደውም ብዙ ነገር ችላለች። እንደዚህ ያየ ነው። እሷ ደግሞ ምን እንደቻለች ማን ያውቃል? እኛ የምናየው የ2 ሰዓት ወይም የ1 ሰዓት ወይም ደግሞ የግማሽ ሰዓት ቪዲዮ ነው። ገባችሁ? እና ሩታን የምትሰድቡ እሷ ናት ጥፋተኛ ገደል ግቡ ማለት ነው። እና በአቋሟ ጸንታ ባትገባ እንደዚህ አይነት ሽልጥልጥ ወንድ ደግሞ አያስፈልግም ማለት ነው። እንደዚህ አይነት ወንድ ለትዳር አይሆንም፣ አይደለም ለትዳር ለሌላም ነገር አይሆንም ማለት ነው። እና ያው መሰሉን አግኝቷል መቼም አበጋዝ መሰሉን ስላገኘ ከመሰሉ ጋር እንደፈለገ መሆን ይችላል ማለት ነው። እና የምትሰድባት ሩታን ደግሞ ገደል ግቡ፣ ስትፈልጉ ገደል ቆፍራችሁ ግቡ ማለት ነው። እና ዛሬ እንግዲህ ያው የተለመደ ነገር ነው የምናየው ማለት ነው። ምንም አዲስ ነገር የለም፣ ምንም ነገር ማለት ነው። ምንም አዲስ ነገር ያው በፊት የምታደርገውን ነገር ነው። አንድ ሰው ቤቱን ለማስተካከል ይጥራል እንጂ ከሌላ ሴት ጋር እየተላላሰና እየተሽለጠለጠ አይመጣም ማለት ነው። መጀመሪያ ቤትን አስተካክል፣ መጀመሪያ ያለብን ችግር ፍታና ከዛ በኋላ ነው ከሴት ጋርም ሆነ ከሩታዬም ጋር የምትሆነው ማለት ነው። ግን አንተ ሩታን እርጉዝ ሚስትን እዛ አስቀምጠክ አንተ እዚህ ጋር ትሽለጠለጣለህ ማለት ነው ከሌላ ሴት ጋር። ለነገሩ መሰልክ ናት፣ ያው ሰው መሰሉን ሲያገኝ እኮ እንደፈለገ ይሆናል ማለት ነው። እና ሩታዬ ለማንኛውም ጀግና ናት፣ ነብር ናት ማለት ነው። ጀግንነቷን እያሳየች እንደው ከሚዲያ ትንሽ ጊዜ እንኳን ደበቅ ብትል ማለት ነው። እና የምትሳደቡ ደግሞ ገደል ግቡ፣ ገደል ግቡ። አሁንም ይህንን እያያችሁ እሷን ጥፋተኛ ማለት የለባችሁም። ሴት ሆናችሁ ደግሞ ሴትን የምትሰድቡ በቶች ናችሁ። የምሬ ነው የምላችሁ። ዳይፐር የእሱ ዳይፐሮች ማለት ነው። አንዳንድ አላችሁ የአብርሽ ዳይፐሮች እና ሩታ ምንም አይጎልባትም። ያው እሷ የጣለችውን ውሻ ምንድን ነው ተኩላ የጣለውን ውሻ ያነሳው አላደል የሚባለው እና እሷ ጣለችው ውሻ ደግሞ አነሳው ማለት ነው። ምክንያቱም እቺ ኤርሜላ ናት ማናት የምትለው ለቃቃሚ ስለሆነች ነው ከሩታዬ የተረፈውን እንጂ ማለት ነው። ከሩታዬ እንትን ያለው አይደለም። ከሩታዬ የተረፈ ትርፍራፊ ለቃቃሚ ናት ኤርሜላ ተብዬዋ ማለት ነው። ትለቃቅም እንግዲህ ያው ለቃቃሚ ሰው ድሮም እኮ እየተጣለ ነገር ነው የሚያነሳው ውሻ ማለት ነው። የተጣለ ነገር የሚለቃቅመው እሷም ደግሞ እንደዛ ናት ማለት ነው። ትለቃቅም ለቃቃሚ ስለሆነች ማለት ነው። እና እሷ አንድ ተራን አብርሽ ቤት ሌላ እንትን ይመጣል ማለት ነው። ገባችሁ? አብርሽ ቤት ሌላ አብርሽ ይመጣል እኮ ህይወት ይቀጥላል። ህይወት በዚህ አይቆምም ማለት ነው። ሩታዬ በዚሁ ቀጥይበት፣ በአቋምሽ ብትሄጂበት ደስ ይለኛል። ከእንደዚህ አይነት ዝሙተኛ ወንድ፣ ከእንደዚህ አይነት በአደባባይ ዝሙት የሚሰራ ወንድ፣ ለትውልዱ ጠር ከሆነ ወንድ ጋር ብትርቂ እኔ ደስ ይለኛል። የምሬን ነው የምላችሁ። በጣም ነው ደስ የሚለኝ። ይሄ ከብት ነገር ነው እንጂ የምር በአደባባይ ዝሙትን የሚያስተምር።